ወይ
እንዴት ነህ?
አለ መኖር ከተባለ ይዋል።
ምን ነው ችግር አለ?
ችግር አሉ። አሁንማ ችግርን ከመለማመዴ የተነሳ ዘመዴ ነው የሚመስለኝ።
እንዴት ማለት? ተጫዋች ነህ?
ያው በየጊዜው ከእኔ ስለማይጠፋ ሁሌ ይጠይቀኛል። ለዛ ነው ዘመዴ ነው ያልኩት።
ቆይ ግን ብሩክ፣ ስለ ሀና ምን ታውቃለህ?
ምን አውቃለሁ? በቃ የሆነ ጊዜ ቤት መታ ተዋወቀች። ስለ እሷ ምንም አላውቅም።
ሀና አንተ ጋር ስትመጣ ምን ነግራህ ነበር?
ስለ ሳባ እኔ ላይ እየተጫወተችብኝ እንደሆነ ነግራኝ ነበር።
ታዲያ ለምን አልተጠነቀቅክ?
ያው ሀናን ስለማላቃት ሳባ የምትለኝን አመንኳት።
ብሩኬ፣ ሰላም እንደጠፋች ሰምተሃል?
ምን ማለት?
ያን ቀን ከአንተ ጋር ተገናኝታችሁ አብራችሁ መታችሁ ነበር አይደል?
አዎ። ከዛ እኔ ገረመው ጋር ስገባ እሷ እዚህ ስልክ ልታወራ ተቀመጠች።
ከዛስ ምን ተፈጠረ?
ምን ይፈጠራል? እኔ መኝታ ክፍል ከገረመው ጋር እያወራሁ ነበር። ከዛ ግን ስወጣ የለችም።
የት የሄደች ይመስልሃል? ማለቴ የነገረችህ ነገር ካለ።
አይ ለእኔ ምንም አልነገረችኝ።
ለገረመው የሳባን ጓደኛ ቤት ለማየት ነበር የሄድኩት ብለኸዋል።
አዎ። ከዛ ሄጄ እንደሌለች ሳረጋግጥ እኔ ወደ ቤት ሄድኩኝ።
ታዲያ ለምን እንዳጣሃት ለገረመው አልነገርከውም?
በቃ እኔ በራሴ ተስፋ ቆርጫለሁ። ከዛ እኔ ራሴን ለማጥፋት ወደ ቤት ሄድኩኝ።
እንዴ እንዲህማ እንዳታደርግ።
ታዲያ እኔ ምን ቀረኝ? ማን አለኝ? እኔ የምቀርበው ሰው እንዳለ በእኔ የሚጎዳ ከሆነ ለእኔ መራቁ ይሻላል።
አይዞህ፣ ሁሉም ነገር ይስተካከላል። አይዞህ። ግን ሳባን አግኝተሃት ታውቃለህ?
አዎ። ከዛ ቀን በኋላ አግኝቻት አላውቅም። ባገኛትማ ጥሩ ነበር።
ብሩክ፣ ባልወድህም ልጄ ነህ። እየዋሸኸኝ አይደለም አይደል?
ምን ማለት ነው?
እንዴት ለልጄ መርዝ ሰጥተሃት ገረመውን ለመግደል ሞክረህ እንዴት ነው አሁን ይቅርታ የምትጠይቀው?
እሱማ ስህተት እንደሆነ ገብቶኛል።
ለካ ሁሉም በራሱ ካልደረሰበት ስህተት ምን እንደሆነ አይገባው።
ምን ላድርግ ብለሽ ነው? በፍቅር ታውሬ ነው ያደረኩት።
በፍቅር መታወር መጥፎ ነገር መስራት ነው። ፍቅርን የሚያውቅ ሰው እኮ መጥፎ ነገር አይሰራም።
አዎ አጥፍቻለሁ። ለጥፋቴ ደግሞ ቅጣት ይገባኛል። የሚገባኝን ደግሞ አገኛለሁ።
አንተ ውሻ! አንተ ውሻ!
ገረመው ገደልከኝ።
አሁን ሰላምን የት እንዳረካት ትናገራለህ።
ምንድን ነው የምታደርገው? ገደልከኝ እኮ።
ገና እገልሃለሁ፣ ገና እገልሃለሁ። ተይ ልቀቂኝ!
ኧረ እባክህ
ዞር በይ ብዬሻለሁ። ዞር በይ!
ቆይ አንተ ታማህ ነበር እንዴ?
እንዴ በጸብ እኮ የሚሆን ነገር የለም።
በእጄ በልቶ በእጄ ጠጥቶ የነከሰኝ ይሄ ውሻ።
እንዴ ወይ ካልሆነ ሆስፒታል እንውሰዳት።
ትንሽ እናያትና ካልተሻላት እንወስዳታለን።
ወይኔ የሰው ሰው ጦስ ውስጥ እንክተት። ወይኔ መሲ፣
ይሄን ሰላምንም እያሰቃየቻት ነው።
እንደዚህ አታረግም።
እና እንዴት ልታረጋት ነው ያገተቻት? ወይስ አንተ ነው የምትነግራት?
እኔ ምንድን ነው የምነግራት?
እንዴት አድርጋ እንደምታሰቃያት ነዋ። ትሰማለህ? እቺ ልጅ አንድ ነገር ትሁንና።
ቆይ የሆነ ነገር ትሁን ማለት ምንድን ነው? ከኔ ጋር ምን ያገናኘዋል?
እሱን የዛኔ ብናውቀው ነው የሚሻለው። እገልሃለሁ።
ውይ እስኪ ዝም በሉ። እዚህ ታማሚ አስቀምጠን ትጨቃጨቃላችሁ።
ምን እንደሚል እየሰማሽው አይደል እንዴ? ቆይ ከኔ ጋር ምን አገናኘው?
ያጠፋውማ ለመሰለል ደግመህ እዚህ ቤት የመጣ ጊዜ ነው።
እኔ ልሰልለ ሳይሆን ጥፋቴን አውቄ ነው ይቅርታ ልጠይቅ የመጣሁት።
በቃ ከዚህ በኋላ የአንተን ሽንገላ መስማት አልፈልግም።
ኧረ በፈጠራችሁ ዝም በሉ። መጨቃጨቅ መፍትሄ ያመጣ መሰላችሁ እንዴ? ምንድን ነው?
ወይኔ ሚስቴ፣ ለእኔ ያርገው። የአንቺን ስቃይ ይሄኔ ማናየው።
ገረመው፣ እስኪ ጥሩ ጥሩውን ነገር አስብ።
Hello የኔ ምርጥ ጓደኛ፣ አንቺ ብቻ እኮ ነሽ ያልከዳሽ። የእውነት ደግሞ እኔ ፈጣሪ ውስጤን አይቶ ጥሎ አይጥለኝም። ይገርምሻል። ምን ምን አልሽ? ብሩክ ቤት መጥቶ ነበረ? ይሄ ውሻ ታዲያ ሙልጭ አድርገሽ ሰድበሽ አታባረሪውም ነበረ? ሙልጭ አድርገሽ ማባረር ነበረብሽ። ምን ባክሽ፣ እኔማ ሀናን በቁጥጥሬ በእጄ ስላስገባኝ በእሷ በኩል ሰላምን አግኝቻታለሁ። የእውነት አዎ። ሀና ደግሞ ገረመውን እዛ ልታሰናብተው ሄዳለች። ሰላምማ እኔ ጋ ናት። ለማንኛውም ጓደኛዬ ሲመችሽ መተሽ ማየት ትችያለሽ። እሺ እሺ ውዴ፣ በቃ እጠብቅሻለሁ። ቻው።
አንቺ ሴጣን፣ አንቺ ሴጣን ቁራጭ! ቆይ እሱ እንደዚህ ስለሆነ ምን ትጠቀሚያለሽ?
የገረመው ጦስ ባንቺ ነው የመጣው። ያንቺ የሆነ ነገርን ሁሉ ቀማሻለሁ።
እኮ ለምን አንቺ ምን ትጠቀሚያለሽ?
እደሰታለሁ፣ እደሰታለሁ።
አትሳሳች ሳባ፣ በቆፈርሽ ጉድጓድ ራስሽን ጭምር ትገቢያታለሽ።
መጀመሪያ ግን አንቺና ሰዎችሽን አስገብቼ ከዛ እኔም እገባለሁ።
የመጨረሻ ክፉ ሴት፣ በጣም ሰይጣን ነሽ። እሺ።
የገረመው እንደተጠናቀቀ ከዛ ደግሞ ያንቺና የእናትሽን ትመለከቻለሽ።
እባክሽን በፈጠረሽ እማማን ተያት፣ እባክሽን ልለምንሽ።
እንዲህ ስትለማመጭኝ እንዴት ደስ እንደሚለኝ። ደግሞ ያቺ እናትሽን ምተዋት በአንድ ነገር ከተስማማን ብቻ ነው።
እሺ በምን በምን? እሺ።
አቸኩይ አቸኩይ። እናትሽ ለአንቺ ያወረሰችውን ወደ እኔ ካዘዋወረች።
እሺ እሺ፣ ችግር የለውም ታዞረዋለች።
ሁሉ ነገር ይመጣልሻል። እዚሁ አንቺ ብቻ ትፈርሚያለሽ።
ትሰማኛለህ? ሁሉንም ነገር ነው ያበላሸህብኝ።
በቃ አልቻልኩማ፣ አልቻልኩም።
አሁንም ተረጋጋ፣ አስቸኩል።
ቆይ እሺ፣ አሁን ምን ልናደርግ ነው የዚች ልጅ ነገር?
እኔም ግራ ገብቶኛል ገረመው፣ ግን ብሩክ እንዳሰብ ነው አይደለም።
ስለ እሷ አታንሽብኝ። ይሄ መሰሪ መሰሪ ነው።
ስማ፣ ትሰማለህ? በቃ ይሄን ንዴት ማቆም አለብህ። እንዴ በቃ ይቅርታ አድርገህለታል ነበር እንዴ?
ያኔ ተሳስቼ ነዋ።
በቃ አሁንም ተሳሳት። ይሄ ልጅ ንጹህ ነው።
መሲ፣ እኔ እኮ ግራ ገብቶኝ ነው። ቆይ እሺ ምን ላድርግ?
አሁን ነገሮችን በእርጋታ ማሰብ አለብህ። ሀና ስትነቃ የሆነ ፍንጭ ትሰጠናለች።
እሺ እረጋጋለሁ። አንቺንም አስጨነቅኩሽ አይደል? ይቅርታ አድርጊልኝ።
አትጨናነቅ፣ ይገባኛል፣ ከባድ ነው።
አንቺ ከአጠገቤ ባትኖሪ እኮ ጉዴ ፈልቶ ነበር።
አይዞህ፣ ጠንከር በል፣ ገና መች ተጀመረ።
እሱማ እውነትሽን ነው። ገና ስንት ጉድ ይጠብቀናል።
በል አሁን ተረጋጋና ለቀጣዩ የምናደርገውን እንነጋገር።
እሺ እኔ ተረጋግቻለሁ። አንቺ አትጨናነቂ።
ጥሩ፣ ግን መጀመሪያ የሀናን መንቃት መጠበቅ አለብን።
ማሚ፣ ገረመው፣ ማሚ፣ ሀና ነቃች።
ሀና፣ ሀና፣ ሀኒ፣ ሀኒ፣ ንቂ፣ ንቂ! ውይ ተመስገን።
ነቃች።
ንቂ ሀኒ።
ነቃች።
ንቂ።
ወይኔ ፈጣሪ አመሰግንሃለሁ። ሀና ደህና ነሽ?
እለለለለለ ተመስገን ፈጣሪ፣ አንተ እኮ አታሳፍረኝም።
ምን ሆኜ ነው እዚህ የመጣሁት?
የኔ እናት፣ እኔ ለእኔ አድርገው፣ እኔ አይዞሽ።
ሀኒ አይዞሽ፣ አሁን ቤት ነው ያለሽው። እሺ ተረጋጊ።
ሀናዬ ነቅተሻል አይደል?
አዎ ነቅቻለሁ።
አይዞሽ። ምን እንደሆንሽ ታስታውሻለሽ?
አዎ አስታውሳለሁ።
እባክሽ ልትነግሪኝ ትችያለሽ?
የሆነ መጋዘን ውስጥ ይሁን ብቻ ሰው የሌለበት ቤት ሳባ ስታሰቃይ እንደነበር አስታውሳለሁ።
ሀና ሰላም አብራሽ ነበረች?
ሰላም ቤት የለችም እንዴ?
ሰላም ከአንቺ ጋር ነበረች?
አልነበረችም። ኧረ ሰላም ይዛት ሆናላ እኔን ለቀቀችኝ።
ማለት ሰላም አንቺ ደውለሽ እንደጠራሻት ነግራኝ ነበር።
ማ እኔ?
አዎ አንቺ።
እኔ አልደወልኩም።
ወይኔ ያቺ ውሻ ነች የሰራችልኝ።
ቆይ የታሰርሽበትን ቤት አታስታውሺው?
የገባሁበትን ቦታ አስታውሳለሁ። ከዛ ግን እዚህ እንዴት እንደመጣ ምንም አውቀው ነገር የለም።
እሺ በቃ እረፍት አድርጊ።
እሺ።
ሀኒ አይዞሽ፣ በቃ እረፍት አድርጊ። እሺ።
ገረሙ፣ እሷ ትረፍ፣ እኔ እናንተ እንውጣ።
ወይኔ ሀና ምንም በማታውቀው በሌለችበት ህይወቷ እንደዚህ መመሰቃቀሉ በጣም ነው የሚያሳዝነው።
እኔ ግን ግራ ገብቶኛል።
እንዴት ማለት?
የሆነ ጥሩ ያልሆነ ነገር ይሰማኛል። ሀናን ምንም አላመንኳትም።
አንተ ደግሞ እንደዚህ ተጎሳቁላ እያየሃት ምን ልትል ነው?
እስቲ ንግግሯን አስተውለዋል? ሳባ እንዴት ነው ሀናን ሌላ ቦታ ሰላምን ሌላ ቦታ የምታግተው?
ብሩክ፣ በዚህ ሰዓት እኔ ይሄንን የማስብበት አይምሮ የለኝም።
የሆነ ነገርማ አለ። እሱን ደግሞ ደርስበታል።
ስማ ደግሞ ነገር ቆፍራለሁ ብለህ ሰላም ላይ ሌላ ነገር እንዳይደርስባት።
ለእሱ አታስብ፣ እኔ በደንብ እጠነቀቃለሁ።
የሆነ ነገር ማድረግ አለብኝ።
ምን ልታረግ ነው?
እኔ እንጃ ብቻ የሆነ ነገር።
ይኸውልህ ተረጋጋ። በጭንቀት የምታደርገው ነገር ብዙ መዘዝ ነው ይዞብህ የሚመጣው። ስለዚህ ተረጋግተህ ብታስብ ይሻላል። ገና
የሚገርም ነገር ነው። ገረመው ተሽሎት ነው ወይስ አውቆ ነበር? ግራ የሚያጋባ ነገር ነው። መሲ ታውቃለች ማለት ነው። ብሩክስ ምን እየተደረገ ነው? ግራ ነው የገባኝ። ይህን አሁን ከማን ነው የማውቀው? እሺ ቆይ ገረመው ካልጋ ከተነሳ እንዴት ነው ድሮ ሳባ የላከችኝ የማደርገው? ይህን ደግሞ ካላደረኩ ሰላምና እናቴን አጣቸዋለሁ። እነሱን ለማስለቀቅ ስል ገረመውን ማስወገድ አለብኝ። ለምን ይህ ሁሉ መዘዝ ያመጣው እሱ ነው። በሱ ጦስ ሌላ ሰው መጎዳት የለበትም። ስለዚህ አሁን ለሳባ ያለውን ነገር ነግሬያት ወደ ውሳኔ መግባት አለብኝ። አዎ መግባት አለብኝ።
ውይ ምስኪን የት ሄደች?
Hello hello hello። አረ ገና አላረኩትም፣ ችግር ተፈጥሯል። መጀመሪያ የሰላም እናት ቤት መጥተዋል። እውነቴን ነው። እሺ እሱ ጥሩ ነው፣ ግን ሌላ ችግር አለ እኮ ልነግርሽ ነው። ገረመው ካልጋ ተነስቷል፣ እየተራመደ ነው። እውነቴን ነው፣ አልዋሸሁም ሳባ። እሺ ምን ላድርግ? እሺ ገረመው ልጨርሰው፣ ከዛ መሲኔት ነው ይዤልሽ የምመጣው። እሺ አንቺ የምታስተካክዪው ከሆነ ችግር የለውም በቃ። እሺ እሺ፣ ቻው በቃ።
ምግብ ይዤ ስመጣ እኮ የለሽ።
ውይ ይቅርታ፣ መጸዳጃ ቤት እኮ ደርሼ ልምጣ ብዬ ነው።
እሺ እስቲ ይችላል። ምን ነው ፊትሽ ጥሩ አይደለም? ቀለል አላለሽ?
ኧረ ቀሎኛል። እንደውም በጣም አመሰግናለሁ።
አይዞሽ፣ ጠንካራ ሁኚ። ሰው ብዙ ፈተና ያያል። አይዞሽ።
እውነት ነው። ገና ከዚህ የባሰ የሚመጣን ችግር አለ።
ምን ሊመጣ ይችላል? መጣ እንጂ።
ምን አልሽኝ? ይቅርታ አልሰማሁሽም።
አይ እዚሁ ነው። የሆነ ነገር እያሳሰበኝ ስለሆነ ነው።
ምን ነው? ምን ገጠመሽ?
አንድ ጓደኛ ነበረች። በጣም ነበር የማምናት፣ ግን ከዳች።
እንዴት? ምን አደረገች?
ምንም አላደረግኳት። ከእጄ በልታ ጠጥታ ከዳች። አንቺ ብትሆኚ ምን ታደርጊ ነበር?
ምን ያው እተዋታለሁ።
እንዴ ጓደኛሽን?
ጓደኛዬ ብትሆንስ? ከከዳች ምን ትሰራልኛለች? እተዋታለሁ።
ሀኒዬ፣ ጓደኛ እኮ አንድን ሲሳሳት አንድን የሚያርም ነው። እኔ ግን አልተዋትም።
እና ምን ታደርጊያት አስበሽ ነው?
ላደረገችው ነገርማ አስተምራታለሁ። ያለበዚያ ከእሷ በምን ተሻልኩ?
ይሄ ጥያቄ ምንም አልገባኝም። ምን እያደረገች ምን እያሰበች ነው? ያስታውቅብኛል እንዴ? ፈጣሪ ከጭንቀት አውጣኛል።
ምነው አልጣፈጠሽም እንዴ? በቢ ቢ። ወይኔ መሲ፣ ይህ ምስኪን ብሩክ ስጠረጥር ቆይቼ ለካ የራሳችን ጉድ ናት የከዳችን። እውነት ነው፣ የሩቅ መቼ ይጎዳል የቅርብ እንጂ። አሁን እንዴት ነው የማደርገው? ለገረመው ልንገረው? አይ እንደሱ አይሆንም። እሱ ደግሞ ቢሰማ ካልገደልኩ ነው የሚለው። ታዲያ ምን ላድርግ? ኡፍ ጨነቀኝ እኮ። ብቻ አንድ ነገር ማድረግ አለብኝ፣ ግን ማንም ለጊዜው ማወቅ የለበትም። ብቻዬን ነው